ይህ በአርክቴክቸር፣ በምህንድስና፣ በከተማ አኗኗር እና ግንባታ ላይ የሚያተኩረው በሸገር ኤፍኤም 102.1 እና በማህደር ገብረ መድህን እየተዘጋጀ የሚቀርብላችሁ ከቤት እስከ ከተማ የተሰኘው ሳምንታዊ ፕሮግራም ነው።
ጤና ይስጥልኝ አድማጮቻችን፣ እንደምንሰነበታችሁ። ይህ ከቤት እስከ ከተማ ነው። ዛሬ ማክሰኞ ህዳር 17 2017 ዝግጅታችን መስከረም 16 2017 ከዚህ ዓለም በሞት የተለዩትን የአቶ ምናሴ አይተንፍሱ አርክቴክት ነበሩ። የእሳቸው የህይወትና የስራዎቻቸው ዙሪያ ቆይታ ይኖረናል። አብራችሁ እንድትቆዩ እንጋብዛችኋለን። የፕሮግራሙ አዘጋጅና አቅራቢ እኔ ማህደር ገብረመድህን ነኝ። አድማጮቻችን፣ ከቤት እስከ ከተማ ነው። መስከረም 16 2017 በ49 ዓመቱ በድንገት ከዚህ ዓለም በሞት የተለየው ምናሴ አይተንፍሱን እናስታውሳለን። ወዳጄ ስለሆነ፣ አብሬው ስለተማርኩኝ፣ አንተም ስለምንባባል ለክብሩና ለዲሲፕሊኑ፣ ለሬዲዮ ዲሲፕሊን አንቱ ብዬ ጀምሬ ግን እሱ ቢሆን ስለሚፈቅድልኝ አንተ ብዬ ቀጥላለሁ። ምናሴ አይተንፍሱ በጥቂቱ ለማስታወስ እሞክራለሁ እንድታውቁት ያህል። የከቤት እስከ ከተማ እንግዳ ነበረ። የካቲት 8 2014 ከወይዘሮ ራሄል ሻውል ጋር አዲስ የኢትዮጵያ ተማሪ ቤቶች ራዕይ ቀረጻና አተገባበር ሂደት የሚል በጽንሰ ሀሳቡ ቦታና የስፍራ ሀሳቦች ዙሪያ ላይ ውይይት አድርገን ነበረ። እንዲያው በኋላ ትንሽ ከዛ ዝግጅት ላይ የተነሱትን ለማስታወስ እሞክራለሁ። መግቢያ ማድረግ የምፈልገው የህይወት ታሪኩን፣ የተወሰኑ ነገሮችን የህይወት ታሪኩን ማንሳት እፈልጋለሁኝ። ከዛ በኋላ ግን አንዳንድ ህንፃዎች ውስጥ የተሳተፈባቸው የተመረጡ ህንፃዎችን አስተዋውቃችኋለሁ ማለት ነው። የህይወት ታሪክ የተለመደ ስለሆነ በእኛ ሀገር ምናሴ 1967 ከአቶ አይተንፍሱ መንገሻና ከሲስተር ፀሐይ አክሊሉ ሰኔ 6 1967 አዲስ አበባ ነው የተወለደው። ካቴድራል የወንዶች ትምህርት ቤት አንደኛ ሁለተኛ ደረጃ ትምህርት የመጀመሪያ ደረጃውን ተምሮ ከዛ ጥቁር አንበሳ ነው ሁለተኛ ደረጃ የተከታተለው። በጣም ጎበዝ ከሚባሉ ተማሪዎች ነበሩ። የሚኒስትሪ ውጤቱ 100 ነበር። 100ን ደፍኖ ከዛ 4 ኪሎ ከገባ በኋላ 4 ኪሎ በእኛ ዘመን 4 ኪሎ የመጀመሪያ አመት እዛ freshman እዛ እንማርና ከዛ በየትምህርት ቤቱ ወይ engineering ወይ ህንፃ ኮሌጅ ወይም ደግሞ እዛው 4 ኪሎ የሚቀሩ ይኖሩና ህንፃ ኮሌጅ ለመግባት ፈተና አለ። ምክንያቱም aptitude test ለአርክቴክት ለመሆን መጠጋቱን ለማረጋገጥ ፈተና ይፈተናል። Grade ይታይና ፈተና ከተፈተነ በኋላ ይገባል። እሱን ከገባ በኋላ 1987 እዛ ገባ ማለት ነው። 86 4 ኪሎ ሆኖ ማለት ነው። የእኔ አንድ ዓመት ታላቅ ነው በ batch ማለት ነው። በትምህርት ደረጃ በ1990 ዓመተ ምህረት በአርኪቴክቸርና ከተማ ፕላን በቀድሞ ህንፃ ኮሌጅ በአሁኑ የአይቢሲ ከተማረ በኋላ በ urban design እና planning ትምህርት ራሱን የቻለ ትልቅ specialty ነው። የ urban design እና የ planning ትምህርት በማስተርስ ወይም ሁለተኛ ዲግሪ በ2000 ዓመተ ምህረት አግኝቷል። በጣም ጥሩ ጥናት ካጠኑት መካከል ነው። ምናሴ ከ26 ዓመት በላይ የተለያዩ ድርጅቶች ውስጥ ሰርቷል። አሁን አሁን ትንሽ ተቀየረ። ግን በፊት ምንድን ነው የሚደረገው? አርኪቴክቶች ሲመረቁ የሆነ አርኪቴክት ቢሮ ይቀጠሩና mentorship አግኝተው 8 ዓመት ከሰሩ በኋላ ነው ወደ ድርጅት ለመክፈት፣ የአማካሪ ድርጅት ለመክፈት license ኡንም የሚያገኙት፣ ጊዜው የሚያገኙት። ምክንያቱም architecture እንደ ውትድርና ከዛ ጋር እንደተያዙ ወይም እንደ ሕክምና mentorship ያስፈልገዋል። እጅ ይዞ መንገድ የሚያሳይ በ mentorship ያስፈልገዋል። የሚደጋገም ስራ ስላልሆነ አንዳንድ ሙያዎች አንዴ ይማሩና ሰዎች በተደጋጋሚ ስለሚሰሩት ማስተካከያው ትንሽ ነው የሚሆነው፣ ሳይንሱም ብዙ አይቀየርም። Architecture ግን ቶሎ ቶሎ የሚቀያየር ነገሮችም ስላሉት ፕሮጀክቶቹን ባህሪያቸው ስለሚቀያየር mentorship ይፈልጋል ማለት ነው። ስለዚህ እሱም በመውሰድ በጣም ትላልቅ ድርጅቶች ሰርቷል። ጋትሜትስ ኢንተርናሽናል በብዙ ቀደምት አርኪቴክቶች ካሉ ቢሮዎች መካከል ነው። ስራዎቹን እዛ የሰራውን አንድ ሁለቱን ነግራችኋለሁ። ጋትሜትስ ኢንተርናሽናል national consultant በጣም ብዙ ዓመት የቆየ ከመጀመሪያዎቹ እነ አቶ አርኪቴክቱ አሰፋ በቀለና ኢንጂነሩ ደግሞ ሲማይላላ አንድ ላይ የከፈቱት ድርጅት ነው። በጣም ብዙ ስራ የሰራ ድርጅት ነው። እዛ ፕሮጀክቶች ላይም competition ኖች ላይም ተሳትፎ ከሄደ በኋላ አባ አርኪቴክትስ የሚባል ደግሞ ሌላ አማካሪ ድርጅትም ሰርቷል። እነሱም በኋላ መለስባቸዋለሁ። ከዛ በኋላ ከስራ ባልደረቦቹ ጋር ቢጋር የሚባል የአማካሪ ድርጅት ከፍተው ነበር፣ አብረው ይሰሩ ነበር። እንዲሁ በዝርዝር ለመሄድ ያህል፣ አንዳንድ ዲዛይኖቹን ለመሄድ ያህል፣ የአማራ ብሔራዊ ክልላዊ መንግስት ቢሮና የስብሰባ ማዕከል በዓለም አቀፍ ውድድር አንደኛ ነው የወጣው። የእሱን የ design development ነው የሰራው። እሱ አንድ ማብራሪያ በኋላ መለስበታለሁ። ፍሎ አካባቢ አሁን ያለው የኢትዮጵያ ቀይ መስቀል ማህበር ደግሞ national consultant እያለ የሰራው ነው። Lead architect ሆኖ እዚህ ላይ ሰርቷል። የትግራይ መረዳጃ ማህበር ዋና መስሪያ ቤት ላይም ተሳትፏል። የፌዴራል ፖሊስ ዋና መስሪያ ቤት ይሄ national consultant እያለ የ design team አባል ሆኖ ሜክሲኮ አደባባይ ፊት ለፊት የሚገኘው ይሄም የዲዛይን ውድድር ነበረ። እዛ ላይም ተሳትፏል። ባህር ትራንዚት ዋና መስሪያ ቤት ይሄ ደግሞ national እያለ ነው። እሱም lead architect ነበረ። የባህር ትራንዚት ማለት ቁጥር ሁለቱ ማስፋፊያው ትልቁ ከጀርባ ያለው ማለት ነው። ከመድን ድርጅትና ከድሮ ባህር ትራንዚት ጀርባ ያለው ትልቁ ሰማይ ጠቀስ ህንፃ ማለት ነው። እሱ ላይም ተሳትፏል። የቤተ መንግስት አሁን ማን ነው ታላቁ ቤተ መንግስት master plan ነበረው እና የፕሬዚዳንቶች ሲመጡ እንግዳ ማረፊያ ተዘጋጅቶ ነበር። የእሱንም ስራ national consultant እያለ ከተሳተፈበት መካከል ነው። ለዲዛይን ውድድር ደግሞ አዲስ መብራቱ ከሚባል አማካሪ ድርጅት ጋር ቤልጅየም ድረስ ሄደው ቤልጅየም ሀገር ካሉ አማካሪ ድርጅቶች ጋር በጥምረት የኢትዮጵያ ንግድ ባንክ ዋና መስሪያ ቤት የዲዛይን ውድድር ላይ ተሳትፈዋል። ከተሳተፉት ድርጅቶች መካከል ነው። ይሄ 2004 ዓመተ ምህረት የቢጋር አልሚዎችን ከሰሩ በኋላ ቢጋር አልሚዎች ውስጥ የሰሩትን ደግሞ አንዳንዶቹን በዝርዝር እመለስባቸዋለሁ። ከዛ በፊት ግን እኔ ለራሴም ሀዘን ማስረሻ ማስታወሻ እንዲሆነኝ የሆነ ጽሁፍ ጽፌ ነበር። እሱን እንደ ቅርጽ እከተለውና አንዳንድ ሀሳቦቹን አብሬ ሄዳለሁኝ። ትንሽ personal ስለሆነ personal ኡ ማድረግ ተገቢ ስለሆነ እኔ ምናሴን የማውቀው እኔ secondary ማን freshman እያለሁ እሱ secondary እያለ ህንፃ ኮሌጅ ጓደኞቻችን basketball ሲጫወቱ የእኛ classmate የሆነው ዮናስ እሸቱ በቅጽል ስሙ ካስተዲ የምንለው እሱ አስተዋውቆን ከማን ነው ከመዋለ ህጻናት ጀምሮ አብረው ጓደኞች ስለነበሩ እሱን አስተዋውቀን ነው ያየነው። ትውውቃችን በዛ ነው የጀመረው። የህንፃ ኮሌጅ ወይም የ architecture ትምህርት ሂደት ላይ senior ኦችን junior ኦች ያግዛሉ። አንዳንድ ነገሮች በመስራት ያግዟቸዋል። የሚያግዟቸው የትምህርት ሂደቱ አካልም ስለሆነ አንዳንድ ስራዎች እኔም እነሱ አግዛቸው ነበር ማለት አግዘው ነበረ ጓደኞቻችንን። እንደዛ ነው ትምህርት ሂደቱ የሚሄደው። መምህራን የሚያስተምሩት አለ፣ library የምናነበው አለ፣ ፕሮጀክት የምንሰራው አለ። ከዛ ደግሞ በእርስ በርስ senior ኦች junior ኦችን ያስተምራሉ። ይሄ እንደዚህ ነው የሚደረገው፣ ይሄ እንደዚህ ነው፣ አትፍሩ፣ እንዲያርጉ እንዲያርጉ ብለው ያሳዩናል። በዛ ነበር። ምናሴ በጣም ጨዋታ አዋቂ፣ በጣም ቀልደኛ ልጅ ነበረ። እኛ ህንፃ ኮሌጅ ሁላችንም በቅጽል ስም ነው ያደግነው። አብዛኞች ሁሉም፣ አንዳንዱ እንደውም የአባቱ ስም የተረሳ አለ በቅጽል ስም ብቻ ተኪዶና በዚህ ነው የተዋወቅነው። የህይወቱን ልሂድና ወደ ስራው ለመመለስ ስለፈለግኩኝ ነው። እግር ኳስ በጣም ይወስድ ነበር። የአርሴናል ደጋፊ ነበር። ትምህርት ቤትም እያለ ነበር። እስከ ቅርብ ጊዜ በደንብ ተከታታይ ነው። በደንብ ኳስ ከሚወዱ ሰዎች መካከል ነው። አንዳንዴም ይጫወት ነበረ። ትምህርት ቤትም እያለ ይጫወት ነው። ምናሴ ግራኝ ነው። ስለዚህ ሲሰራም በግራው ነው። ኳስም በዛ ይጫወት ነበር። በደንብ ሜሲን በጣም ይወዳል። እንደውም ምን ይል ነበር? "For the highlights watch Ronaldo, for the game watch Messi" ይል ነበርና እንዲህ እንዲህ አይነት ነገሮች ነበሩት። እኔ ከማስታወሳቸው አንዳንዶቹን ለመጨመር አዲስ ነገር የሚባለውን ጋዜጣ በጣም ይወድ ነበረ። በሱ ምክንያት አዲስ ነገር እንደተጀመረች እነዚህ ሰዎች ጥሩ ጥሩ ሀሳብ ስለሚያመጡ፣ ከተሜነት ላይ ብዙ እየሰሩ ስለሆነ፣ ይሄ እኛ የምንፈልገው ውይይት፣ ክርክር፣ ሙግትን በአደባባይ ማድረግ ስለሚፈልጉ ልረዳቸው ይገባል ተብሎ ልክ የእሱ ቢጤ ስለ ሀገር የምትቆረቆር በጣም የምትል ቤተልሔም ደምሴ የምትባል አርክቴክት አለች፣ urban planner ናት። ከእሷ ጋር አንድ ጠዋት ይዞን ሄዶን ነበር። ስለዚህ አንዳንድ ሀሳብ ከፈለጋችሁ እንርሳ ብሎ ይሄ ከተሜነት ስነ ልቦና ላይ በደንብ የሚሰሩ ስለሆነ አዲስ ነገር ላይም ትልቅ በእጅ አዙር አስተዋጽኦ ያደርግ ነበር ማለት ነው። ይህም በኋላ ልመለስበት፣ የማስታረቅ ችሎታውን ልመለስበት። ለሀገሩ በጣም ቀናኢ ነበር ምናሴ። ዝም ብሎ በወሬ አይደለም፣ ሰርቶ ማለት ነው።
ጊዜውን አጥፍቶ ሰርቶ የተለያዩ ቦታዎች ላይ ይሳተፍ ነበር። እንዲሁ በወፍ በረር የተወሰኑ ብነግራችሁ ለምሳሌ የካቲቱ አብዮት 40ኛ ዓመት ይከበር የሚል ሲከበር መለስ ፋውንዴሽን ያዘጋጀው አንድ ውይይት ነበር። እዛ ኮንፈረንስ ላይ የተለያዩ ሰዎች መጥተው ነበር አብዮት ላይ የተሳተፉትና ከአብዮቱ በኋላ የተወለድን እኛ ደግሞ ሄደን ገርሞን ስናያቸው ነበርና እዛ ላይ በጣም የጦፉ ክርክሮች ነበሩና ከነዛ ክርክሮች በማንሳት በደንብ ይሳተፍ ነበር ማለት ነው። ለምሳሌ የካራማራ ድል ብዙ የተረሳ ነበረ። ይሄን ለማክበር በዚህ ዙሪያ ላይ የሚሰሩ ወዳጆች፣ ጓደኞች አሉ። እንደነ ደቻ ሰንጌቻ የመሳሰሉት ልጆች ይሄ ኮሮማሽ የሚባል የጉዞ የሚያደርጉ አሉ። ታሪክ ላይ በጣም interested ናቸው። Military ታሪክ ላይ interested ናቸው። በእነዚህ አይነት ሰዎች ትብብር ክብር እና አሊ በርኪ ነፍሳቸውን ይማሩ ለነሱ ክብርን ማሳየት ሲጀመር ከጀርባ ከሚረዱ ሰዎች መካከል ነበርና እንዲህ አይነት ቦታዎች ላይ በደንብ በጽሁፍም በመነካከርም ስለ ሀገሩ በደንብ ብዙ ነገሮች ያደርግ ነበር። መጽሐፍ በጣም ይወድ ነበር። በጣም አንባቢ ነው። መጽሐፍ ይቀረጥፋሉ ከሚባሉት መካከል ነው። አዳም ረታም በጣም ይወዳል። ስለ በእውቀቱ ስዩምን ያነባል። ሌሎቹን በደንብ ያነባል። የአልቦ ዘመድ የሚል መጽሐፍን በጣም ይወድ ነበረ። የብርሃኑ ድንቄን መጽሐፍ ብዙ ነገሮችን ያሳይ ስለነበረ እንደ የፋሲካ ሲደልል መጽሐፍን በደንብ ይተነትናቸው ነበር። በተለይ የአዳም ረታ ስራዎቹን በቃል እስከ ሸመደደ ድረስ ያስቀምጣል። አንዴ በጣም ከገረሙኝ ነገሮች መካከል ለእኔም ለጓደኞችም ብዙ ነገር የፈታልን ከደንቢያ ጎንደር እስከ ዋሽንግተን ዲሲ የሚል መጽሐፍ ደራሲ አስማማው ኃይሉ ይባላል። አያሻረው በ60ዎቹ ትግል አጀማመርን ያብራራን አንድ ቦታ ይልና የመደብ ትግል ደርግ በመሬት ላራሹ ስለወሰደብን ትግላችን ወደ ብሔር መቀየር አለበት ብሎ አንድ ታጋይ ተናገረ። በዚህ ምክንያት የሰሜኑ ትግል ወደ ብሔር ትግል ዞረ ብሎ የጻፈውን ነገር እንዲሁ ሊተወው ፈቃደኛ አልነበረም። ምክንያቱም ወሳኝ ነገር ነው። የብሔር ትግል እስካሁን ድረስ ይዞ የመጣ ነገር ስለሆነ ከዛ ነፍሱን ይማረውና ደራሲውን አግኝቶ ተከትሎ ምን ብሎ ይህን ነገር ማወቅ እፈልጋለሁ ብሎ አብራርቶ እንዴት በአብዮቱና በዚህ ጉዳይ ላይ በተወሰኑ ውሳኔዎች እንዴት የሀገር አቅጣጫ እንደተቀየረ መረዳት መፍትሄን ለማምጣት ወሳኝ ነው። ችግሩን ሳይረዱ መፍትሄ ማምጣት ስለማይቻል ማለት ነውና እንዲህ አይነት ነገሮች ላይም አድርጓል። የአዳም ረታ ጉዳይ ያለ አዳም ረታ ስለላክን ወይም ያየዋል ብለን ስለምናስብ አዳምን ፍትፍት አድርጎ እያንዳንዱ case by case ያመጣ ነበር። ለእያንዳንዱ ሀገራዊ ክስተቶች፣ ለእያንዳንዱ ለሚከሰቱ ነገሮች ይህንን ያመጣ ነበረ። ምናሴ ድብን ያለ ከተማ ልጅ ነው። ከተሜ ነው። አዲስ አበቤ ነው። የትዊተር handle ኡ ራሱ ምናሴ ከሸገር ነው የሚለው። በቃ አዲስ አበቤነቱን የሚገልጹለት ጥሩ ጥሩ ጽሁፎች አሉ። ለምሳሌ አለማየሁ ገላጋይ የጻፈው መጽሐፍ ላይ በደንብ አንስቶ በደንብ እንዲሁ ልጥቀስላችሁ አንዱን። ተወልጄ ያደግኩት አዲስ አበባ አይደል? እንደ አብዛኛው አዲስ አበባ እግሬ እንጂ ህልሜ አልታሰረም። ምናቤ ነፃ ተጓዥ ነው። በራሪ ህልም አለኝ። የመንፈስ ስከንፍ ከክልል ቀርቶ የአገር ድንበር አያቅፈኝም። ወገንተኝነት አይዘኝም። ብሔረተኝነት አይገድበኝም። ፍቅር እንጂ በየአቅጣጫው እንደ ጨረር ይበተናል። ያገኘው ወገኔ ነው እኛ ለማለት ቦታው ጊዜ አይገስጸኝ። እኔ አዲስ አበባው ለማቅረብ ስል የማርቀው የለኝም ይላል። ይህንን ጽሁፍ አለማየሁ ገላጋይ የጻፈውን ከራሱ ጋር እያጣመረ በተደጋጋሚ ፌስቡክ post ኡ ላይ ይጽፍ ነበርና ስለ አዲስ አበባነት ብዙ ነገሮች ላይ መለያየት ሞት ነው የሚለውን የአለማየሁ ገላጋይን መጽሐፍ ጠቅሼ ማለት ነው። ምናሴ ቀልድና ቁም ነገር በጣም ያውቅ ነበር። ሙዚቃ ይወዳል። አምስተኛ ዓመት እያሉ ወደ ትምህርት ቤት ላይ አምስተኛ ዓመት ላይ የተለያዩ ቦታዎች ይኬዳል። ለምሳሌ የኛ batch አክሱም እንሄድ ነው። ሌሎቹ ጎንደር፣ ላሊበላ ሄዱና ስለ ጥናት ይጠናል፣ planning ይሰራል የመሳሰሉትና እነሱ ሄደው ነበር። ወደ ጢስ አባይ በሄዱ ጊዜ እዛ ሰሞን የጋሽ አበራ ሞላ ዘፈን መጥቶ ነበር። አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና የሚለውን በተደጋጋሚ ከሚሰማቸው ሙዚቃዎች መካከልም ነበሩ። ብዙ ብዙ ዘርፎች ላይ ይሳተፍ ነበር። ሙዚቃ ኮንሰርትም የተወሰኑትም አብረን ሄደናል። ሃይማኖት የሰው የግል ነው። ሃይማኖት ግን በራሱ ሃይማኖት በአመት በጣም ቀናኢ ነበረ። ለሃይማኖቱ በጣም የጸና ነው። ሃይማኖቱ ላይ የሚመጡትን ነገሮችን በደንብ ይከላከላል። በአደባባይ ይሞግታል። ከዛ ደግሞ እንደ ሃይማኖቱ እንደሚጠየቀው በኋላ አንድ mentor ያረጋት ልጅ የጻፈችውን ጽሁፍ ምህረት ታሰማናለች። እዛ ላይ የቀብር ስነ ስርዓቱ ላይ ብዙ ሰዎችን ባስደነገጠ መልኩ በዛን ጊዜ የነበሩትም አባት ሲናገሩ እሱ በቃ በስራው በቃ እንዴት ለሃይማኖቱ ብዙ ነገር እንደሰጠ ህንፃ ዲዛይን በማድረግ፣ በመቆጣጠር፣ የተለያዩ ነገሮች ላይ በማድረግ፣ በተለይ ሰፈሩ የነበረው ገዳመ ኢየሱስ ላይ በጣም ቆንጆ የሆነ ቤተክርስቲያን ዲዛይን አድርጓልና ሃይማኖቱን በዛ ያሳያል ማለት ነው። ምናሴ ወታደር ልጅ ነው። በሱም ምክንያት እንዲህ አይነት ነገሮች ላይ ለወታደሮች፣ ለወታደር ልጆች፣ በሁሉም ዘመን ላሉ ወታደር ልጆች ጠጋይ ማለት አዝማሚያ ነበረውም ያሳይም ነበር፣ በመርዳትም በመምከርም በመተባበርም። ሁሎቻችንም role model ኦች አሉን ብለንና አሉን። የእሱ role model ኦች ብዙ ናቸው። እንዲሁ አንዳንዶቹን ብነግራችሁ አፄ ምኒልክን በጣም ይወዳቸዋል። ፊደል ካስትሮን ይወዳል። አዳም ረታን ይወዳል። ካትሪን ሀምሊን፣ የብዙ ሴቶች እናት ካትሪን ሀምሊንን፣ አፄ ኃይለ ሥላሴ፣ ፕሮፌሰር መስፍን ወልደ ማርያምን፣ ጃገማ ኬሎን፣ በእውቀቱ ስዩም፣ አክሊሉ ሀብተወልድ፣ ከተማ ይፍሩ፣ አብይ ተክለ ማርያም አዲስ ነገር መስራቾች መካከል እና ሯጯ ለተሰንበትን እነዚህን ይወዳል። የጉዞ አድዋ ተጓዦችን በጣም ይወዳቸዋል። ከውጭ ደግሞ ሊዮናርድ ኮሆን የሚባል poet አለ። እሱን ያሰባል ነው። ከብዙ ሰው ወዳጆችን በምንስማማበት በጣም ሰው ያለምድ ነበር። ወፍ አልማጅ ነው የሚባለው። እንኳን ሰው ወፍ አለምዳሉ እንደሚባለው በጣም ብዙ ሰዎችን ያደርግና የብዙ area ዎች ላይ አለ። Architecture አንድ ትምህርት የሚሰጠው ለተጠቀሙበት በተለይ የሚሰጠው architecture ን እንደ ዋና anchor እና እንደ ዋና መያዣ ተይዞ ወደ ተለያዩ ቦታዎች መሄድ ይቻላል። ስለዚህ ብዙ subset ኦች ነበሩት ምናሴ። በመጽሐፍ ዙሪያ የሆኑ ሰዎች አሉት፣ በሙዚቃ የሆኑ ሰዎች አሉት። በጣም ትላልቅ 80፣ 85፣ 75 ዓመት ዕድሜ ያላቸው ወዳጆች ነበሩት። ከዛ ደግሞ በ20ዎቹና በ30ዎቹ ያሉት ወዳጆች ነበሩት። የሩጫ group አለው፣ የሙዚቃ group አለው፣ ፖለቲካ የሚሟገትባቸው group አለና ሁሉንም አቻችሎ የተለያየ group ነበረውና ከደጃዝማቾች እስከ ልጆች ድረስ ጓደኞች ነበሩትና ይሄ በጣም ጥሩ ነው ብዬ አስባለሁ። ከነበሩት መካከል እኔ በጣም ዘናጭ ነው። ኮፍያ ያለችው እንደውም ብዙ ጊዜ ስንተርበው ሚካኤል በላይነህ ብቻ ነው በኮፍያ የሚበልጥ እንለዋለን። ብዙ አይነት ኮፍያዎች ያደርግ ነበር። እኔ እረፍቱን የሰማሁት ውጭ ሀገር ነበርኩኝ። ከጣሊያን በተመለስኩ ቀን የሰማሁት በጣም አስደንጋጭ ነው። አሁን ይህን ሳውራ መዋጥ ስላለብኝ ስራዬ ስለሆነ ስሜትን ይዤ መነጋገር ስላለብኝ ነው እንጂ በጣም ትልቅ ክፍተት ነው። በ architecture ዙሪያ ትልቅ ክፍተት ነውና እኔ እረፍቱን አንዳንዴ ያየው ይመስለኛል። በቅርቡ በጣም ወዳጁ በቅርቡ ከዚህ ዓለም በሞት የተለየው ኢዮብ ምህረተአብ በሚገርም መልኩ አንድ ውዳሴ አስቀምጦለት ነበረ እና ይህንን ውዳሴ ሰምቶ እንደው እንደማትዋሸኝ አውቃለሁ ብሎ ስለዚህ ነገር ተናግሮ ነበር። ይህን ጽሁፍ ብታዩት ይሻላል ብዬ አስባለሁና እረፍቱ ለብዙ ሰዎች በጣም አስደንጋጭ ነበርና ሽኝቱ ግን ብዙ ጊዜ እኛ ሀገር ክብር የሚሰጣቸው የሚገባቸው የማይገባቸው ክብር እንግዲህ ማንም ሰው ሲሞት ክብር ይሰጠዋል፣ ግን እስከ እርከን አለው። ለምሳሌ ለሀገር ብዙ የለፉና የለፉ ሰዎች ለምሳሌ የሀገር መሪዎች ወይ ትላልቅ ባለስልጣናት ወይም አርቲስቶች የመሳሰሉት ያንን ክብር ሲያዩ እናያለን በተደጋጋሚ። ከጀርባ ግን ብዙ ጊዜያቸውና ደማቸውን የሰጡ ሰዎች ግን እንዲሁ ሲያልፉ እንደው ሰው ከሞተ በኋላ አለፈ ምንም ማድረግ አይቻልም። ግን ለቀሪ ወዳጅ ዘመድ ለካ ለዚህ ነው እንኳን የሚለውን ለመስጠት በቂ ክብር ይነፈጋል ብዙ ጊዜ። የምናሴ ግን አስደንግጦን አለፈ። ምክንያቱም ከትምህርት ቤት ውስጥ ካሉ ሕፃናት አንስቶ ከተለያዩ ገዳማት ከመጡ ቀሳውስት በደንብ በጣም በክብር ማለት በአንድ የሀገር መሪ በሚመስል ክብር ነው ሽኝቱ የተካሄደውና ለልጆቹ ለባለቤቱ ምን ያህል መጽናናት እንደሚሰጥ ባላቅም ግን እንዲህ አይነት ነገሮችን ማድረግ ተገቢ ነውና ሕይወቱን በዚህ መልኩ ነው ያስቀምጠው። የምናሴ ብዙ ጊዜ አሻራ የሚለው ቃል ትንሽ ይዘኛል። Legacy ይሁን ምን ይሁን አላቅም፣ ግን ምናሴ በምን ይታወሳል የሚለውን ባስብ ባደረጋቸው ነገሮች፣ በተለያዩ ቦታ ባደረጋቸው ነገሮች ይታወሳል ብዬ አስባለሁኝ። ብዙ ማያውቁት ሰዎች በተለያየ social media እና በተለያየ ቦታ በሰሙት ብቻ አቀናብተው ይህን ሰውዬ አላውቀውም ግን ጥሩ ሰው መሆኑን አረጋገጥኩኝ ነው። ምክንያቱም ብዙ ጊዜ ሰዎች ሲሞቱ እንደው ባህላችንም ጥሩ ስነ ምግባርም ስለሆነ የተወሰኑ ነገሮች ይባላሉ። ግን በተደጋጋሚ ለእነዚህ ሰዎች የሚባለው ነገር ግን እውነቱ ጎልቶ ከወጣ ግን ሀቅ ነው ማለት ነውና በዛ መልኩ ተሸኝቷል። ምናሴ ባለበት እንዴት አናቅም፣ የሰው ልጆች ስለሆነ አናቅም። እንደ እምነታቸው ለወዳጅ ዘመደ ለቤተሰቦቹ መጽናናትን ነው የምንመኘው፣ ይጽናናሉ ብለን እናስባለን። ይህንንም ለማድረግ ያለፈው ቅዳሜ፣ ያሁኑ ሳይሆን በዛኛው ቅዳሜ የባለቤቱ፣ ልጆቹ፣ አባቱ፣ ወንድሙ፣ የስራ ባልደረቦቹ፣ ከሩቅ የሚያውቁት ከቅርብ የሚያውቁት፣ ትምህርት ቤት የሚያውቃቸው፣ አብሮ የሰሩ አብሮ አደጎቹ በተሰበሰቡበት አንድ ከቤት ከከተማ ከተማ መል አንድ የማዕከል አንድ የማስታወሻ ፕሮግራም አድርገን ነበረ። በጣም ጥሩ ነው ብዬ አስባለሁ። ሰዎች ሲያልፉ እንደምናዝነው ሁሉ ያረጉትን ነገር ደግሞ በሆነ መልኩ celebrate ማድረግ አለብን ብዬ አስባለሁና እኔ ሀዘኔ እንደተጠበቀ ሆኖ ላደረገው ነገር በጣም celebrate አደርገዋለሁ፣ ብዙ ነገር ስላደረገ ማለት ነው። የኛ ፕሮግራም አርኪቴክቶች፣ ኢንጂነሮች ላይና በዚህ ዙሪያ ላይ ያሉ ስለሚያተኩር በዚህ ጊዜ በተለያየ ጊዜ መሐንዲሶች፣ ይቅርታ፣ መሐንዲሶች፣ አርኪቴክቶች፣ ስራ ተቋራጮቹን የምናውቃቸውን ትልቅ አሻራቸው ጥሩ ነው ብለን ያሰብናቸውን በተደጋጋሚ እናነሳለንና ምናሴ የኢትዮጵያ አርኪቴክቶች ማህበር በጣም ተሳታፊ ነበር። ብዙ አርኪቴክቶችን mentor አድርጓል። ትምህርት ቤት ሄዶ ሀሳቡን ያቀርባል። Jury ይሆናል። እኔ ከኔ ጋር እንኳን አንዴ ተማሪዎች ደግሞ አርባ ምንጭ ሄደን እናውቃለን። ከሌሎች ሰዎች ጋር ብዙ ሄዷል እና ይሄ በቃ የተኖረ ኑሮ መሆኑን በደንብ ያረጋግጣልና ይሄ ህይወቱ ነው። ስራዎቹን ደግሞ ከአፍታ ቆይታ በኋላ ተመልሰን የተወሰኑትን ስራዎች ደግሞ ነግራችኋለን። አብራችሁን ቆዩ። ይህ ከቤት እስከ ከተማ ነው። ዛሬ መስከረም 16 2017 በ49 ዓመቱ ከዚህ ዓለም በተለየው የምናሴ ተንፍሱ የአርኪቴክቱን ስራዎችና ህይወት እያየን እንገኛለን። ስንመለስ አንዳንድ ስራዎችን በወፍ በረር እንሄዳለን። አብራችሁን ቆዩ። ይህ ከቤት እስከ ከተማ ነው። ለማየት አሁን ባለበት ቢጋር አርኪቴክትስ ጋር ወይም ቢጋር ዴቨሎፐርስ ጋር የሰሩትን የተወሰኑትን ዝም ብዬ በወፍ በረር ሊሄድባቸው። United Steel Mill Factory መቀሌ ውስጥ የተሰራ አለ። ይሄ ደግሞ industrial project ነው። Industrial project ብዙ ጊዜ ውስብስቦች ናቸው። ከዛ food processing plant የሚባል የምግብ ማቀነባበሪያ ኢትማኮ የሚባል አዋሽ Upper Basin ላይ የተሰራ አንድ አለ። የቅይጥ ህንፃዎች እንደው የተወሰኑትን ለማድረግ የማሂ ቅይጥ የሚባል 4 ኪሎ አካባቢ አራዳ ክፍለ ከተማ፣ GT ድራጎ አፓርትመንትስ ይሄ ወሎ ሰፈር ጋር፣ ይህም አፓርትመንቶች ናቸው። ቅይጥ አካል ጂዲ ቪዥን ደግሞ ከድሪም ላይነር ትንሽ ወረድ ብላችሁ በግራ በኩል አንድ በጣም famous gym ነበረ። እሱ ላይ mix ተደርጎ የተሰራ በጣም interesting project ነው ይሄ። አህዱ አፓርትመንት ልደታ ጦር ኃይሎች አካባቢ ነው። ምናሴ ጦር ኃይሎች ልጅ ነው። እሱን አልተናገርኩም። የአዲስ አበባ አዲስ አበባ ቢሆንም የጦር ኃይሎች ልጅ ነው። BMTZ የሚባል mixed building ደግሞ ጉርድ ሾላ ጋር አለ። ሌላ ከኢንሳ አሁን ቴሌ ካለበት ከወሎ ሰፈር ወደ ላይ ስትሄዱ ከኢንሳ እንዳለፋችሁ ቴሌን አጥር እንዳለፋችሁ የመጀመሪያ የምታዩት ህንፃ ወደ turquoise ምልክት ያለበት ደረጃ ነገር ከውጭ በኩል ደረጃ ማነው step የሚያደርግ facade ያለበት ህንፃ እዛ ጋር ደግሞ ድሮ በ freelance architect እያለ የሰራው ነው። ሌላ ትልቅ ፕሮጀክት ከባድ ውስብስብ ፕሮጀክት ደግሞ ኦርቢስ አሁን ኦርቢስ ያለበት ቦታ ላይ የተለያዩ ህንፃዎች mixed use building ደግሞ የ design proposal ሰርተዋል። እኛ በዚህ ከቤት እስከ ከተማ ፕሮግራም ላይ መጥቶ የዚህ የአዲስ ኢትዮጵያ ተማሪ ቤቶች የሚባል በጦርነት ምክንያት የፈረሱትን ትምህርት ቤቶች እንዴት እንተካ የሚለው ነገር ላይ ሀሳብ የዛ ፕሮጀክት የአፋር region ን design እሱ ነበረ lead ሲያደርግ የነበረው። በጣም ጥሩ ነገር ነው። የምታስታውሱ አድማጮቻችን በዚህ ጉዳይ ላይ ውይይት አድርገን ነበር። በቅርቡ ደግሞ ኖክ ህንፃ እዚህ አፍሪካ ጎዳና ከፍሬንድሺፕ ፊት ለፊት ያለው የ World Bank የዓለም ባንክ ዋና የአዲስ አበባ ቢሮውን የእሱንም ውስጥ ያለ interior design ጋር የተገናኘ ብዙ ወለል ያለውን ደግሞ እሱንም ተሳትፎበታል። በቁጥጥሩ ብዙ አስተዋጽኦ አድርጓል። ሎቴ አፓርትመንት በቅሎ ቤት አካባቢ ያለ ህንፃ ነው። ከዛ ደግሞ አክሜ Mixed Residence Guest House ቦሌ Ring Road ላይ ያለ ነው። ይሄ እንግዲህ ይሄ ነው ብሎ ለማስታወስ ያህል ነው እንጂ አንዳንድ ህንፃዎቹን ብዙ ሰው ስለማያውቃቸው ቦታውን ማስረዳት ያስፈልጋል። የሚቀጥሉት ፕሮጀክቶችን ግን በዝርዝር መሄድ እፈልጋለሁኝ። እነዚህ ፕሮጀክቶች አባ አርኪቴክትስ እያለ ይሄ የአማራ ክልል መስተዳደር ዋናው የፕሬዝዳንት ቢሮና መሰብሰቢያ አዳራሹ ዲዛይን ላይ እኔ እንዳጋጣሚ የዲዛይን ውድድሩ ዳኞች መካከል ነበርኩኝ። ከዛ ዲዛይኑ ሂደት በሚሄድበት ጊዜ ዲዛይኑን ያሸነፉት አርኪቴክቶች ዲዛይኑን develop ለማድረግ አባ አርኪቴክትስ ገብቶ ነበር። ያንን ፕሮጀክት lead አድርጓል። በጣም ትልቅ ክርክር፣ ብዙ ጭቅጭቅ የነበረበት የባለሙያ ክርክር ማለት ነው። እሱን ለማድረግ አሰሪዎች፣ ከውጭ ሀገር የመጡ ዲዛይነሮች፣ የ jury comment መስተካከል አለበት፣ በጀት አለ፣ ብዙ ነገሮች ለማድረግ በጣም ብዙ ለብዙዎቻችን ትምህርት አድርጎ ያለፈ ነው። ክርክሮቹን በጣም በብልሃት ገና የሰላሳዎቹ መጀመሪያ ላይ ያለ በብልሃትና እንዲሁም አስቤበት አንድ ቃል መጥቶልኝ ነበር። ይሄ assertive but respectful ማለት ነው። ማለት አክብሮ ግን አንክሮ ማለት ነው። አንክሮ ይናገራል ግን አክብሮ ነው የሚያደርገውና ይሄ ትልቅ ችሎታው ነበረ። ምናሴ በሁሉም ነገር ትልቅ ችሎታው ነበረ። አስታራቂ የሚሉትን ብዙዎቹ ለዛ ይመስለኛል። ይሄ ፕሮጀክት ላይ ተሳትፏል። ቅድም በናሽናል ኮንሰልታንትና በጋትሜስ ያሉትን ነግራችሁ ነበር። ስለዚህ የተወሰኑ ፕሮጀክቶቹን ሊድባቸው። ከፍታ አፓርትመንት ከካሳንቺስ ወደ መገናኛ ስትሄዱ መሀል ላይ ያለ አፓርትመንት mixed ቢል 15 story ነው። በጣም ውስብስብ የሆነ ፕሮጀክት ነው። ብዙ ነገሮችን ለመስራት ሞክረዋል። Concept design ኑን ከአንድ ኡርኮ የሚባል ሳንቼዝ የሚባል አርኪቴክት አለ። ከሱ ጋር concept design ኑን develop ካደረጉ በኋላ ዝርዝሩን ፕሮጀክቱን እሱን ያመጣው ስሙን ራሱ ከፍታ የሚለውን ስም ራሱ ምናሴን ያወጣው። ይሄ በጣም ጥሩ ፕሮጀክት ነው። እንደ ሳጠራ የሚመስል ሰበዝ ነገር የሚመስል በቀኝ በኩል ታይቷላችሁ። ልክ ወደ ድንበሯ እጤ ልትዞሩ ስትል ገባ ብሎ የሚታይ ጥሩ ፕሮጀክት ነው። በብዙ ነገሮች experiment እየተደረገበት ያለ ፕሮጀክት ነው። እሱ ላይ በደንብ ተሳትፏል። ሌላ ሚክሊላንድ ጎዳና ላይ፣ ሚክሊላንድ ጎዳና ማለት ከሩዋንዳ ወደ አትላስ የሚወስደው መንገድ ላይ አንድ structure ኡ ያለቀ ሊያልቅ የተዘጋጀ ሮያል ቱሊፕ ሆቴል የሚል አለ። ይሄም አንድ 90 ክፍሎች ያሉት ሆቴል ነው። ሆቴል ደግሞ ራሱን የቻለ ውስብስብ የሆነ ስራ ነው። እዛ ላይም ተሳትፏል። እኔ ከምናሴ ከምወዳቸው ስራዎች መካከል በጣም ደስ የሚለኝ ከጃፓን ወደ ቀለበት መንገድ የሚያወስደው መንገድ አማካዩ ላይ አንድ ኮንክሪቱ ግልጽ ሆኖ የሚታይ ኮናሪ አፓርትመንት የሚል አለ። በጣም ደስ የሚል ለብዙ ነገሮች የሚያሳይ የ structure ና የ architecture ቅንጅትን በደንብ አርኪቴክቱ ያመጣበት፣ construction ኑም of course ጥሩ contractor company የሰራው ግን concept ኡ ጽድት ያለ አሪፍ building ኮናሪ አፓርትመንትስ ላይ ተሳትፏል። ሞሃ office building አላቸው። ሞሃ ከጎተራ ወደ ቄራ የሚወስደው ቦታ ላይ ደግሞ አንድ የቢሮ አላቸው። የዚህም ላይ ተሳትፏል። ብዙ ነገሮች አምስት ወለል ነው። ብዙ ነገሮች ከመኮሩበት ህንፃዎች መካከል ነው። ከሱ አልፎ ግን ብዙ ሰዎችም ማወቅና ማየት ያለባቸው ብዬ ማስበው በ275,000 gross floor area ማለት ጠቅላላ የተገነባው ሲደመር 275,000 የሚሆን ላጋር ሴንትራል ኮር የሚል ኢግል ሂልስ የሚያሰራው አሁን ኢግል ሂልስ እየጨረሰ ያለውና ከለጋሃር ጣቢያው አጠገብ ያለ አንድ በጣም ትልቅ ፕሮጀክት አለ። የ10 ቢሊዮን ብር ፕሮጀክት ነው ግምቱ ገና ማለት ነው። እዛ ላይ ከሀሳብ ማመንጨት አንስቶ ፕሮጀክቱን በማቀናጀት በጣም ፈታኝ demanding የሆነ ፕሮጀክትን በብቃት ተወጥቷል። ይሄ ፕሮጀክት ለብዙ ነገሮች ምሳሌ ነው። ትልቅ ፕሮጀክቶችን handle ማድረግ፣ ከተለያዩ ሀገር ከሚመጡ consultant ኦች ጋር መስራት፣ ከተለያዩ አማካሪዎች ጋር specialist ኦች ጋር ሰርቶ እሱን ማቀናጀትና አርኪቴክቶችን መሐንዲሶች አቀናጅቶ ማድረግ ትልቅ skill ነው። ተራ ነገር አይደለም። በጣም ውስብስብ የሆነ ነገር ነውና ይህንን በጥሩ ሁኔታ አሳክቷል ብዬ አስባለሁኝ። መቀሌ አንድ ማሪዮት ፎር ፖይንት የሚል የሸራተን ሆቴል አለ። አሁን structure ኡ ቆሞ የተጨመረ እሱ ላይም በደንብ ተሳትፏል። ይሄ ቅድም የከፍታን ነግሬያችኋለሁ። ሌላ concept design ኑ ሌላ ቦታም ቢመጣ ተፈሪ መኮንን ትምህርት ቤት ጀርባ እዛ ፈረንሳይ አካባቢ በሚወስደው ማለት ነው፣ Elevation የሚባል አፓርትመንት አለ፣ diplomatic apartment። የዛን design ንም በ lead አድርጎታል። ይሄም ራሱ ውስብስብ የሆነ 27,000 ካሬ ነው ጠቅላላው ሲደመር። እነዚህ ብዙ አፓርትመንቶች ያሉት 1.6 ቢሊዮን ብር በላይ የወጣበት ፕሮጀክት ነው በወቅቱ ማለት ነው። እነዚህ ፕሮጀክቶችን አቀናጅቶ ዲዛይኑን develop አድርጎ የሰራውም ምናሴ ነው። ልክ ባለበት ከባልደረቦቹ ጋር ሆኖ ማለት ነው። ሌሎች መኖሪያ ቤቶች፣ የተለያዩ ሰዎች ብዙ መኖሪያ ቤቶች፣ የተለያዩ modification ኖች ከጓደኞች ጋር፣ ለምሳሌ የአያሌው ሞኙ ሰው አማኙ የሚል የተባለላቸው አይነት ስም ማለት ነው። እዚህ ቦሌ መንገድ ላይ ወደ ውስጥ ገብቶ አንድ የቆየ renovation ከስራ ባልደረቦቹ ጋር ደግሞ ሰርቷል። ቀላል ፕሮጀክት አይደለም። ሀረር ደግሞ የራምቦ ቤትን ማሻሻያ ደግሞ ሀረር ትንሽ ሊሆን ይችላል ማለት ነው። ከዛ ብዙ ፕሮጀክቶች ላይ design competition ኖች ላይ ተሳትፏል። ባህር ዳር ዩኒቨርሲቲ ያልተገነባ የ art college ላይ lead architect ውስጡ ነበረ። ትልቅ ፕሮጀክት ነው። ብዙ ጊዜ competition ላይ ጭቅጭቆች ይነሳሉ። አንዳንዴ competition ኖች ደግሞ አስረግጠው ያሳምናሉና አስረግጠው አሳምኖ ካሸነፉ ፕሮጀክቶች መካከል አንደኛው ይሄ ነው። ሌሎች ፕሮጀክቶችንም እንዲሁ መሄድ ይቻላል። Competition ለምሳሌ የዩናይትድ ባንክ competition ላይም ተሳትፏል። የህብረት ባንክ design competition። ብዙ ጊዜ የዲዛይን ሂደት ላይ competition ኑ ብቻ መገንባት ብቻ አይደለም። ብዙ ግንባታ ፈቃድ አግኝተው ያልተገነቡ ፕሮጀክቶች አሉ። መግለጽ ስለማይችል በተለያየ ምክንያት ማይተገበሩ ይኖራሉ። ከዛ ደግሞ competition ብዙ ሰዓት የሚፈጅ፣ ብዙ ሀሳብ የሚመጭበት፣ እንደውም የአርክቴክቶች እምቅ ሀሳባችንን፣ የምንፈልገውን ነገር፣ ቁጭታችንን፣ የተለያየ ነገሮችን የምናወጣበት፣ በተለይ ጥሩ ዳኝነትና ጥሩ terms of reference ካለው የምንሳተፍባቸው ፕሮጀክቶች ናቸው። በዛ ያሉ ፕሮጀክቶች ላይ ተሳትፏልና በወፍ በረር ይሄ ነው። አብራው የሰራችውና mentor ዋ የነበረው ቤተልሔም ኒቆዲሞስ አርክቴክት ናት። መጽሐፍም ጽፋለች። አንዳንድ የ art ቦታዎች ላይም ትሳተፋለች። እሷ ባለፈው ሳምንት በነበረው ማስታወሻ ላይ የተናገረችውን ነገር አሁን እናዳምጣቸዋል። ቤተልሔም ኒቆዲሞስን ሰምተን እንመጣለን። የዛሬው ፕሮግራማችን ምናሴ አይተንፍሱ አርክቴክቱን እያስታወስን እንገኛለን። ህይወቱንና ስራዎቹን እያስታወስን እንገናኛለን። አብራችሁን ቆዩ። አሁን የቤተልሔም ኒቆዲሞስን ሰምተን እንመለሳለን።
የምኔን ድንገት ማረፍ ስሰማ ጭንቅላቴ ለተወሰነ ደቂቃ ጸጥ አለ። ማሰብ የለ፣ ማልቀስ የለ፣ እንዴት የለ። ጭንቅላቴን ብርድ የመታው አይነት ድንዛዜ ያዘኝ። እንዴት ነው በአእምሯችሁ 80ና 90 ዓመት ኖሮ የሀገር ሽማግሌ ተብሎ የምታልሙት መምህራችሁ፣ መካሪያችሁ አይ እኔ የጻፍኩለት ቀን እቺ ናት ወሰድኩት ብሎ ፈጣሪ ሲወስን ለመሟገት ወይም ለመጠየቅ የሚቻለው? ከምኔ ጋር የተዋወቅኩት 2007 ዓ.ም ላይ ቢጋር Architecture እና Engineering intern ሆኜ ስገባ ነበር። በወቅቱ አራተኛ ዓመት ተማሪ ነበርኩ። ምኔ፣ ብሩኬ፣ ዴቭ እና ፍቅረ አንድ ላይ የሚመሩት ቢጋር ቢሮአችን ብቻ ሳይሆን ቤታችን ነበር። በወቅቱ ሞሃን ጨምሮ ለተለያዩ ትልልቅ ድርጅቶችና ባለሀብቶች የሚሰሩ ፕሮጀክቶች ላይ ለመስራትም ለመማርም እድል አገኘሁ። ምኔ ብዙ ጊዜ በ transparent ወረቀት ላይ ነድፎ ነፍስ በሚዘራባቸው ስራዎቹ፣ በ original ቀልዶቹና ከሁሉ ተቻችሎ መግባባቱ የምናከብረው መምህራችን ሆነ። ምኔ አንዳንዴ ብልጭ የሚሉልኝን ሀሳቦች እንደ ተማሪነቴ ሳይሆን ቦታ ሰጥቶ ወረቀቶቼን ይቀበለኝ ነበር። በተለይ በቢጋር ያለኝ ቆይታ እየረዘመ ሲሄድ ለባህር ዳር art school የዲዛይን ውድድር ስንሰራ በጀማሪነት የምነድፋቸውን ሀሳቦች እህ ብሎ በትህትና ያዳምጠኝ ነበር። ምኔ ባከበረ ቁጥር የበለጠ በሰዎች ዘንድ ያለው ቦታ እየገዘፈ የሚሄድ ታላቅ ሰው ነው። ቀልብ የራቃቸው ደንበኞች አይቼ እኚህንስ አጩሎ ነበር ማባረር ስል ምኔ ግን በሚገርም መረጋጋት ሲያግባባቸው አይቻለሁ። ከሁሉም ጋር ለሁሉም በሚገባው ቋንቋ ወዳጅ የመሆን አቅም አለው። ሁልጊዜ ገርመኝ ነበር። ማለት እኔ በሱ ቦታ ብሆን እንዲቀና ሆን ነበር ብዬ ራሴን ጠይቃለሁ። ምኔ የ art ና ፍልስፍና ሰውም ነበር። ከሙዚቃ ኮሚኩን ጌጡ አየለን ያወቅኩት በሱ በኩል ነበር።
ጌጡ አየለን ለማታውቁት 50 አለቃ ባዩሽ የሚለውን ዘፈን የዘፈነው ሰውዬ ነው። ቢሮ ውስጥ እየሰራን የጌጡ ዘፈን የሚያዝናና stand-up comedy ነበር። የከተማ ኑሮ የሚለውን ቪዲዮ ያየው ቀን አሀ ጌጡ ማለት ይህ አውራ ጣት የሚያህል ሰውዬ ነው ብዬ ተገረምኩ። ከመጽሐፍ ደራሲያን እስከ መጽሐፍት እነ አዳም ረታ፣ በእውቀቱ ስዩም፣ ማክሲም ጎርኪ፣ ህዊት አዴ ከየትውልዱ ከየአውዱና ከየዓመቱ ምኔ ማጣቀስ የሚችል ሰው ነው። የምኔ ፍልስፍና የሚታየው በየቀኑ በሚያከስማቸው የጥል ሀሳቦች ነው። ከምኔ ጋር ስለ ፖለቲካ ማወራን፣ ስለ ስራ፣ ሁልጊዜ ማረፊያው አንድ ነው፣ ሰላም። ምኔ ሰላምን መፍጠር ይችልበታል። ቢሮ እየሰራው የስነ ጽሁፍ ሙከራ እንደማደርግ የሚያውቀው ምን ያበረታታኛል። የ social media ው ተአምረኛ ኢዮብ ምህረተአብን ያስተዋወቀኝ እሱ ነው። በጽሁፌ ዙሪያ ብዙ የመከረኝ በኋላም ጥሩ ወዳጅ ኢዮብ ምህረተአብ። የሚገርመው እንደ ወዳጅነታቸው ሁለቱም በሳምንት ልዩነት ማረፋቸው ይባስ አቁስሎኛል። በኋላ መጽሐፍ ለማሳተም ማሰቤንና ማሳካቴን ሲያውቁ ሙሉ ምኔና ሙሉ የቢጋር ቤተሰብ ምሽቴን አደመቁልኝ። ምኔና ብሩክ ኮሜዲያኑ ብሔራዊ ቲያትር ላይ መድረክ መሩልኝ። አስቡት፣ ለእኔ ለትንሿ ተማሪ ይሄ ከምንም ነገር በላይ ነበር። የኔዋ ተወዳጅ መድረኩ ላይ የሚገርም ጽሁፍ አቀረበች። ብሩኬ ግጥሜን ባለ ሰባት አንጓ አድርጎ አነበበው። በልጅነቴ ትልቅ ወግ ደረሰኝ። ለመጀመሪያ ጊዜ በ senior architect መጽሐፍ የተመረቀልኝ ሰው ሳልሆን አልቀርም። ምኔ እናትና አባቴን እንደ ታናሽ ወንድም ጎንበስ ብሎ አከበረልኝ። ይህ ለእኔ እስከ ዕለተ ሞቴ የማረሳው ቀን ነው። ሙሉ ቢጋርን አመሰግናለሁ። ምኔ ለመንፈሳዊ ሕይወቱ ያለውን ቀናኢነት እስከ ዕለተ ቀብሩ ድረስ በጥልቀት ባላውቅም ለገዳመ ኢየሱስ ቤተክርስቲያን ዲዛይን ከመቅድምዬ ጋር ለሶስት ስንማከር አስታውሳለሁ። በተለይ ምኔና መቅደም በዋናነት የሚሰሩት የስራ መጨረሻ ላይ እንዴት ያማረ ስራ እንደነበር አስታውሳለሁ። ከቢጋር ከወጣው በኋላም በተለያዩ አጋጣሚዎች ቤተሰብነት ያልተቋረጠም። ቢጋር ውለታ ስፈልግ የምጠይቅበት፣ ደስታዬን የማጋራበት፣ ለስኬቴ የማመሰግንበት ቤቴ ነው። እድሜ እየጨመርኩ ስመጣ ለአቅመ እናትነት ስደርስ ምኔ ጠያቂ ነበር። ስራዎች በግሌ መያዝ ስጀምር ምክር ከምጠይቃቸው ሰዎች መካከል ምኔ አንዱ ነበር። Site ድረስ መጥቶ ማስተካከለውን አሳይቶ ይሄዳል። የኑሮን ሩጫ ቢያራርቀንም ምኔ በቁም ነገር የጠየቁት ቦታ ላይ የሚገኝ መምህሬ ነው። 2017 ከገባ ምኔን አላወራሁትም። ለመጨረሻ ጊዜ ሰኔ ላይ የልደቱ ቀን መልካም ልደት ያልኩት ነኝ ፌስቡክ ላይ። መስከረም 18 ጠዋት ላይ ማረፉን ስሰማ ጭው አለብኝ። በጣም የምንወዳቸውና የምናከብራቸው ሰዎች ጭንቅላታችን ዘላለም እንዲኖሩ እንጂ በተፈጥሮ ያለ የሞት ዕጣ ይደርሳቸዋል ብሎ አያምንም። ለዛውም ድንገት። እውነት ለመናገር ምኔን አርጅቶ ሁሉ ስለ ታሪክ ስትጠይቀው ለትልቅ ሽልማትና ሹመት ታጭቶ ሲያሸንፍ ከዚህ በኋላ ብዙ ዓመት ኖሮልን አንቱ ስንለው ነበር ሁሌ ጭንቅላት የሚስለው እና በጊዜ ሄደ ሲባል ተናጋብኝ። ልክ አይደለማ። ምኔ ለእኛ ለተማሪዎቹ እንዲህ ካጎደለ ለሚወዳት ባለቤቱና ልጆቹ ለቢጋር ወንድሞቹ ደግሞ ምን ያህል እንደሚቆጭ ሳስበው አመመኝ። ምኔን ልንሸኝ ቀብሩ ላይ ስገኝ ደግሞ እንደ አዲስ ዓለማዊ መስሎ ገዳማዊ ማንነቱን አወቅኩ። በሕይወቴ ለመጀመሪያ ጊዜ ካህናት በለቅሶ ወርበው ሕፃናት አዝነው እኩል የሸኙት ሰው ያየሁት ምኔን ነው። ለካ ሁሉ ቅንነት ያለ ምክንያት አልነበረም በሁኔታ ውስጥ ያልተቀያየረው። እኛ ታናናሾቹን ማክበርን ያወቀው ለካ አምላኩን ስለተከተለ ነው። ዓለምን የሚያይበት ዓይን የተቃኘው ለካ በመንፈሳዊነት ነው። ምኔ የቀብሩ ዕለት በሕይወቴ ከሰማኋቸው ምርጥ ስብከቶች በላይ አስተምሮኝ ሄደ። የትልቅነትን ጥግ አሳየኝ። ሞት ራሱ እንደሚሞት አሳየኝ። ምኔ በዝምታ ያገለግለው አምላክ በእረፍቱ አክብሮ ስራውን ገለጠለት። ብቻ ለቢጋር ቤተሰቦቼ፣ ለምህረትዬና ልጆቹ እንዲሁም ለወዳጆቹ በሙሉ ማለት የምፈልገው ምኔ በኖረበት አጭር እድሜ የምንመነዝረው ደግነትና ታላቅነት አሳይቶናልና በኖረው ሕይወት ሞቱን እንድንረሳው አደራ ነው። ቅንነት፣ ከተሜነትና መንፈሳዊነት፣ ጥበብና ትህትና ባለበት ሁሉ ምኔ አሁንም አለ። ከቦሌ እስከ ለገሃር፣ ከሐረር እስከ ባህር ዳር ነፍስ በዘሩ ህንፃዎች ውስጥ ምኔ አሁንም አለ። በሰላም እረፍ ወንድም ጋሼ። የምናሴ አይተንፍሱ ተማሪ ነኝ ስል በኩራት አንገቴን ቀና አድርጌ ነው።
ከዛ ቀጥሎ ትምህርት ቤቶቹ ባለው ደረጃ ለምሳሌ አራተኛ ክፍል ተማሪ ያለው ችሎታ skill ትምህርት ቢያቋርጥ እንኳን ወጥቶ እሱም መኖር የሚችልበት እንጨት ተምሮ ሊወጣ ይችላል፣ የሆነ ነገር ተምሮ ሊወጣ ይችላል፣ ወይ ልትወጣ ትችላለች። ስለዚህ በየደረጃው ያሉት፣ ምክንያቱም በሀገራችን ደግሞ ሌላው የሚገርመው መረጃ ትምህርት ቤት የሚገቡ ተማሪዎች በጠቅላላ አይጨርሱም ትምህርታቸው፣ አብዛኛው ያቋርጣል በተለያየ ምክንያት።
በተለያየ ምክንያት፣ በኢኮኖሚ በተለያየ ምክንያት።
ስለዚህ
ቻችን ከበስከ ከተማ ነው።
ሌላኛው ደግሞ የአዋቂ ትምህርት
የመስከረም 16 2017 ከዚህ ዓለም በሞት የተለየ ምናሴ አይተንፍሱ የአርክቴክቱን የአባት የወንድም የልጅ ወዳጅ ጓደኛ የወንድምና በጣም ጥሩ ዜጋ ጥሩ ኢትዮጵያዊ የምናሴ አይተንፍሱን እንደው በወፍ በረር ስራዎቹንና ህይወት ታሪኩን የቃኘንበት ፕሮግራም እዚህ ላይ እናጠናቀቃለን።
ደስ ያለን ሰባተኛው adult ትምህርት አለና አባት ያስፈልጋል ይባላል።
ምናሴ አሁን ከኋላ የምትሰሙትን የካቲት 8 2014 በተለያዩ ምክንያቶች በተነሳ ጦርነት የወደሙ በሺዎች የሚቆጠሩ ትምህርት ቤቶችን መልሶ የማቋቋም ስራውን New School የኢትዮጵያ አዲስ ትምህርት ቤቶችን የሚለውን ሀሳብ ውይይት ባረግንበት የተናገረውን ነገር ነው።
ቢኖርም እነዚህ ነገሮች ግን መኖር አለ። እኛ እንደ ባለሙያ እንደ አርኪቴክት ይህንን solution ማምጣት አለ። ስለዚህ ደግሞ ትምህርት ቤት ማዕከል
አንድ የሚፈልገውና ሁሌ ከሚመኘው ነገሮች መካከል መቻቻልን፣ መደማመጥና ቦታዎችን፣ ስፍራዎችን መፍጠር ነውና እንግዲህ ህልምህ በአንድም ሆነ በሌላ መልኩ ይሳካል ብዬ አስባለሁ።
ግዴታ
ለወዳጅ ዘመዶች፣ ለጓደኞች፣ እኔም ለራሴ ለሁላችንም መጽናናትን እንመኛለን። ቤተልሔም እንዳለችው በኩራት ነው የምትኖር። ደግሞ የምናሴ ጓደኛ በመሆኔና ከሱ ብዙ በመማሬ በማወቄ እና ብዙዎችንም በመርዳቱ በማገልገሉ ሀገሩንም በመጥቀሙ ሙያውን ደግሞ በማስከበሩ በጥሩ ነገር የሚነሳ ሰውም ስለነበረ ለሱም አመሰግናለሁኝ። እንደ እምነቱ እንደ ጸና እምነቱ ነፍሱን ይማራላለሁ። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ደህና ሁኑ።
ይህ በአርክቴክቸር፣ በምህንድስና፣ በከተማ አኗኗር እና ግንባታ ላይ የሚያተኩረው በሸገር ኤፍኤም 102.1 እና በማህደር ገብረ መድህን እየተዘጋጀ የሚቀርብላችሁ ከቤት እስከ ከተማ የተሰኘው ሳምንታዊ ፕሮግራም ነው።